Is therefore in no one's interest, certainly not in China's.
В своей агрессивной антироссийской политике Запад перешел всякую грань. Мы постоянно слышим угрозы в адрес нашей страны, нашего народа. Некоторые
የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በምዕራባውያኑ መንግስታት ላይ የኒውክሌር ጦር መሳሪያቸውን ሊጠቀሙት እንደተዘጋጁ ገልጠዋል። ፑቲን ለተጠባባቂ ጦራቸውም የክተት ትዕዛዙን ካስተላለፉ በኋላ ደግሞ የነዳጅ ዘይት ዋጋ ሰማይ መርገጡ ነው የተሰማው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዛሬዋ ማለዳ ፀሐይ ለዓለም መልካም ዜናን ያበሰረች አልሆነችም። ይልቁንም ጭንቀትና ስጋትን እንጂ። ሀብታም ከድሃ፣ ሀያላን ከደካሞቹ መሳ ለመሳ በኒውዮርክ እየመከሩ ባሉበት የተባበሩት መንግስታት ድርጅት 77ኛው ጠቅላላ ጉባኤ ተሳታፊዎች ጆሮ የተደመጠው ዜና ሐሞትን የሚያፈስ ልብን የሚያደክም ሆኗል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከሀገራቸው የመጠባበቂያ ጦር ኃይል ላይ 300 ሺህ ጦራቸውን ወደ ዩክሬን ድንበር ይጠጋ ዘንድ ትዕዛዝ መስጠታቸውን ተከትሎ ድፍን ዓለም የሚላወሰው ምላሷ አልንቀሳቀስ ነው ያላት። ሰውየው በምዕራባውያኑ ግብር ውስጥ አንጀታቸው ተቃጥሏል። የዩክሬን ጦር ከምዕራባውያኑ መንግስታት በተሰጠው የጦር መሳሪያ የሩሲያ ኃይሎች ቀድሞ የያዟቸውን በርካታ ቦታዎች እያስለቀቀ ፑቲንን ለመሳለቂያነት፣ ምዕራባውያኑን ደግሞ በግርማ ሞገስ ነጥረው እንዲታዩ አብቅቷቸዋል። ታዲያም ፑቲን በሙሉ ኃይላቸው ወደ ጦርነቱ ሊገቡ ይችላሉ በሚል ሲነገር የነበረውን ፍርሃት ወደ እውንነት ቀይረው የተጠባባቂ ጦራቸውን ወደ ግንባር ዝመት ማለታቸው ብቻም ሳይሆን ምዕራባውያኑ ሁሉንም ቀይ መስመራችንን አልፈዋል፣ እናም ሁሉንም ኃይላችንን ለመጠቀም እንገደዳለን የማለታቸው ነገር የብዙዎቹን አእምሮ አደንዝዟል። በተለይም ደግሞ ከወደ ሞስኮው የተሰማው እንዲህ የሚለው ድምፅ በቋንቋ ለሚነጋገሩትና ለሚሰሙት የሰው ልጆች ክው ያደረገ ድንጋጤ ነው የሆነው። እናንት ምዕራባውያን ከተሞቻችሁ ሁሉ በኒውክለር ጦር መሳሪያዎቻችን ኢላማ ውስጥ ገብተዋል። ዛሬ ቁርጡን ማወቅ ከፈለጋችሁ ደግሞ አሉ የቀድሞው የሩሲያው ፕሬዚደንት ቭላዲሚር ፑቲን አማካሪ ሰርጌይ ማርኮቭ፣ ብሪታንያ በፕሬዚደንቱ የመጀመሪያ የኒውክለር ቀለበት ውስጥ ናት ማለታቸውን ቢቢሲ በዕለታዊ ፕሮግራሙ አሰራጭቶታል። ማርኮቭ ይህንን የተናገሩት ደግሞ የክሬምሊኑ አለቃ ቭላዲሚር ቭላዲሚሮቪች ፑቲን ግልጥና ከባድ ማስጠንቀቂያ ከሰጡ ወዲያም 300 ሺህ ጦራቸውን ቅደም ብለው ካዘዙ በኋላ ነው። ሰርጌይ ማርኮቭ ከቢቢሲው ዕለታዊው ፕሮግራም አዘጋጅ ጆስቲን ዌብ ጋር በነበራቸው የዛሬ ማለዳ ቃለ ምልልሳቸው በእርግጥም የዛሬዋ ቀን አስደሳች አይደለችም ሲሉ ነው የጀመሩት። እናንት እንግሊዘኛ ተናጋሪዎቹ ብሪታንያውያን ሁላችሁና ምዕራባውያኑ በሙሉ የሩሲያው ፕሬዚደንት ቭላዲሚር ፑቲን የኒውክሌር ጦር መሳሪያቸውን በእናንተ ላይ ሊጠቀሙ ተዘጋጅተዋል፣ ወስነዋልም፣ ይኸው ነው ሲሉ ተናግረዋል። በምዕራባውያኑ የመገናኛ ብዙሃን የፑቲንን ትንፋሽ ቢሉ እቅድ ሳይቀር በማራገብ የሚታወቁት ሰርጌይ ማርኮቭ በፑቲኑ የተባበሩት የሩሲያ ፓርቲ ሳሉ ለሀገሪቱ ምክር ቤት ወይም ዱማው የተመረጡት በአውሮፓውያኑ 2007 መሆኑ ይታወሳል። ዛሬ አሁን ላይ ታዲያ ማርኮቭ በሞስኮው ዩኒቨርሲቲ የዓለም አቀፍ ግንኙነት ፕሮፌሰር ሆነው እያገለገሉ ናቸው። ማርኮቭ በዩኒቨርሲቲ ውስጥ ማስተማራቸው ካልሆነ በስተቀር ነፍስያቸው ቢሉ ስጋቸው ከክሬምሊኑ አለቃ ቀኝ አልራቀም ነው የሚባለው። የብሪታንያ ባለስልጣናት በሩሲያ ላይ የያዙትን አቋም የሚቀጥሉ፣ የወራሪነትና የአጥቂነት ጭብጨባቸውን የማያቋርጡ ከሆነ በዋና ከተማዋ ለንደን ያሉ ህዝቦች እንደ መከለሻ ከወጡ የሚገቡ የመጀመሪያዎቹ ይሆናሉ ነው ያሉት። የሩሲያ ባለስልጣናት በዩክሬን ጦርነት የሚዋጉት በቀጥታ ምዕራባውያኑ መሆናቸውን ይገልጣሉ። ዩክሬን ለስሟ ካልሆነ በስተቀር አሁን ላይ የምዕራባውያኑ መፈንጫ ናት ሲሉም ያሳያሉ። የቢቢሲ ሬዲዮ ጋዜጠኛ ጆስቲን ዌብ የመጨረሻና የማጠቃለያ አንድ ጥያቄ ያቀርብላቸዋል ለፕሮፌሰር ሰርጌይ ማርኮቭ እንዲህ ሲል፣ የሩሲያ ህዝብ መሪዎቻቸው ወደ ኒውክለር ጦርነት ሲገቡ አሸናፊው ይኖራል ብለው የሚያምኑ ይመስሎታልን? ይላቸዋል። ልክ ነው። አሁን በመላው ዓለም ሁሉም ሰው ስለ ኒውክለር ጦርነት ነው የሚያስበው። ያ የሆነው ያ የመጣው ደግሞ በእነርሱ ቋንቋ መጥፎ የስድብ ቃል ተናገሩና ይህንን ያመጣው የእነዚያ የሁለቱ ሀገራት ሰነፍና ደካማ መሪዎች የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደንና የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን አሁን የተረከበችዋም የሊዝ ትረስ አመለካከት ነው። እነርሱ ያመጡትን በእኛ ላይ ሲጥሉት ሸክሙ ይከብደናልና አሽቀንጥረን እናስታቅፋቸዋለን ያሉት የሩሲያው ፕሬዚደንት ቭላዲሚር ፑቲን ምዕራባውያኑ መንግስታት የሩሲያን ድንበር ለመውረር ታጥቀው ቆመዋል። ድንበራችንን ለማስጠበቅ ደግሞ ሁሉንም የመከላከያ መሳሪያዎቻችንን እንጠቀማለን ያሉት ፕሬዚደንት ቭላዲሚር ፑቲን ደግመውና ደጋግመው ሀገራችን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ከታጠቋቸው በላይ የተራቀቁና ዘመናዊ የጦር መሳሪያዎች በሩሲያ ማጀት እንዳሉም ነው ዛሬ በጠዋቱ ያስጠነቀቁት። የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን ዛቻ ቢሉ ተጠባባቂ ጦራቸውን ወደ ዩክሬን ግንባር የማክተት ዜና በአሜሪካ ኒውዮርክ በተባበሩት መንግስታት ድርጅት 77ኛው ጠቅላላ ጉባኤ ላይ ተቀምጠው ከሰሙት የዓለም መሪዎች አንዱ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከወጣትነት ዕድሜ ብዙም ባራቀው ተክለሰውነታቸውና ፈጠን ፈጠን እያለ በሚተባው አንደበታቸው በመሪዎቹ ፊት ተስፈንጥረው ተነስተው ከዚህ በኋላ አሉ፣ ከዚህ በኋላ ማናችሁም ሀገራት አሉ፣ የመነጋገሪያ ትሮኖሱን በደረታቸው ተደግፈው ከዚህ በኋላ በሩሲያ የፍርሃት አጥር ተከባችሁ መኖር ያብቃ፣ ተነሱ ነው ያሉት። ምናልባት ግን አሉ ማክሮን፣ ምናልባት ግን ዛሬ በዚህ ጉዳይ ዝምታን የመረጣችሁ ካላችሁ አንድም በምስጢር ከሩሲያ ጋር የምትበሉ ናችሁ፣ ሁለትም ነገን በሌጣችሁ ተጭናችሁ የሚጋለብባችሁ ናችሁ። ያ ማለት ደግሞ አዲሱን የኢምፔሪያሊዝም ጽንሰ ሐሳብ የምትደግፉ መሆናችሁን እወቁት ሲሉ በንዴት ከፊታቸው ያቸረፈፈ ላባቸውን ጠርገዋል። ማክሮን ለ30 ደቂቃ በተራዘመው የእልህ ንግግራቸው ዛሬ ዓለም የምትሻው በምዕራብና በምስራቅ መከፋፈልን ሳይሆን በመንግስታቱ ድርጅት ቻርተር መሰረት የሚሰራ ስራን ነው ሲሉ ገልጠዋል። ዛሬ በሩሲያ ጥሩ ቀን እንዳላለፈ የዘገበው ደግሞ አልጀዚራ ነው። የፑቲንን የክተት አዋጅ በመቃወም ከዳር ዳር ጥሪውን ያሰማው ቬዝና የወጣቶች ዴሞክራሲያዊ ንቅናቄ ፓርቲ የሩሲያን ጦር ኃይል ለፑቲን እንዳይታዘዝና ጀርባውን እንዲያዞር ጥሪ አቅርቧል። እንደ ንቅናቄው ማብራሪያ የሩሲያ ወታደሮች ለፑቲን ሲሉ መሞት የለባቸውም። አክሎም የሩሲያ ወታደሮች በውድ ሀገራቸው ዘንድ ተፈላጊዎች ናቸው። እናም ምንም ሳያንገራግሩ ለፑቲን ቁርጥ ያለ መልሳቸውን አንዋጋም ሊሉ ያስፈልጋል ነው ያለው። ይህ በእንዲህ እንዳለ ፑቲን በምዕራባውያኑ ላይ ቀርቶ በዩክሬን ላይ የኒውክለር ጦር መሳሪያ የሚጠቀሙ ከሆነ አሜሪካ በጥቁር ባህር የሰፈረውን የሩሲያን ባህር ኃይል ቢሉ ሙሉ የጦር ኃይል ፍርግጥ ሳይል ባለበት አመድ የሚያደርግ በትሯን እንደምታወርደው አስጠንቅቃለች። በቀድሞው የአሜሪካ ጦር ኃይል የአውሮፓ ምድብ ዋና አዛዡ የነበሩት ሌፍትናንት ጀነራል ቤን ሆጅስ እንደተናገሩት ሩሲያ በዩክሬን ላይ የኒውክለር ጦር መሳሪያ ከተጠቀመች ከጥቁር ባህር እዟን ባለፈ በክራይሚያ ወደብ የሰፈረውን ጦሯን ለምልክት ሳይቀር አሜሪካ በቅጽበት ታወድመዋለች ሲሉ አስጠንቅቀዋል። ጀነራል ሆጅስ አሉ በማጠቃለያቸው ድፍን ዓለም እንዲያውቀው የምንፈልገው ፑቲን ምንም አይነት የ tactical ቢሉ የስትራቴጂያዊ የኒውክለር ጦር መሳሪያ ቢጠቀም የአሜሪካው ፕሬዚደንት ጆሴፍ ሮቤኔት ባይደን አዝሎ ሽሩሩ የሚልበት አቅም የለውም ነው ያሉት። የሩሲያው ፕሬዚደንት ቭላዲሚር ፑቲን ይህንን መሰል ዱብዳ ትዕዛዝ ለጦራቸው፣ ማስጠንቀቂያ ደግሞ ለምዕራባውያኑ ከሰጡ በኋላ የነዳጅ ዋጋ በከፍተኛ ደረጃ ማሻቀቡ ነው የተሰማው። እንደ አብነትም በምዕራብ የቴክሳስ ግዛት የአንድ በርሜል ድፍድፍ ነዳጅ ዘይት ዋጋ 87 ዶላር መግባቱን የብሉምበርግ ዘገባ በሰበር አሰራጭቶታል። ከዚያም ውጪ ከሩሲያ ወደ ተቀሩት ሀገራት የሚደረጉ በረራዎች የቲኬት ዋጋ የማይቀመስ ቀርቶ የማይታሰብ ነው የሆነው ይባላል። እንደ አብነትም ከሞስኮ ወደ ኢስታንቡል ለሚደረገው የቀጥታ በረራ የሚፈጀው ጊዜ 4 ሰዓት ተኩል ሲሆን ፑቲን ድንጋጌውን ሳያውጁ የነበረው ዋጋ 350 ፓውንድ ሲሆን ከድንጋጌው በኋላ ግን የቲኬት ዋጋ 2870 ፓውንድ ወይም ደግሞ በሩሲያ 173,000 ሩብልስ ሆኗል። እሱም ትኬት ከተገኘና ወረፋውም የሚቀመስ ከሆነ ነው። ፑቲን ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም በሰጡት ማስጠንቀቂያ በፍጹም የምቀልድ እንዳይመስልህ፣ የኒኩለር ጦር መሳሪያዎቻችንን በሚገባ እንጠቀማቸዋለን ያሉት። የብሪታንያው የዜና ተቋም ሚረር ፑቲንን መቆሚያ መቀመጫን ያሳጣቸው፣ ፑቲን አንድም ለድል ይበቃሉ፣ ሁለትም ቶሎ ይሞታሉ ነው ያላቸው። ከሩሲያ ቤት ይህ ዜና ለመላው ዓለም ሲዛመት ከቻይናም ቤት መልካም ዜና አልተነገረም። ሰሞኑን በታይዋን ወሽመጥ እየቀዘፉ ዛሬ በደሴቲቱ ጥግ የደረሱት የአሜሪካና የካናዳ የጦር መርከቦች ጉዳይ ቻይናን የጦር ኃይሏን ነቅተህ ጠብቀኝ ስትል እንድታስጠነቅቅ አድርጓታል። ነገስ ነግቶ ምን ይታይ ምን ይሰማ ይሆን ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሚረርን፣ ሜይል ኦንላይንን፣ አልጀዚራንና ግሎብ አንድ ሜይልን ተጠቅመናል።